ይህ የታዳጊዎች ወግ ፕሮግራም ነው። እኛም ለእናንተ ይመጥናል ብለን ከሀገራችን በርካታ ታሪኮች መካከል ከዓለም በፊት ቀድሞ የዜማ ድርሰትን ለዓለም ያበረከቱ፣ ገና ለዓለም ሳይተዋወቅና ቤቶቨንና ሞዛርት ከመፈጠራቸው ከ1000 ዓመት በፊት የኖታ ምንነት የፈጠሩ ኢትዮጵያዊ ሊቅ ቅዱስ ያሬድ ይሆናል። አብራችሁን ሁኑ። 5 ቀን በ505 ዓመተ ምህረት በአክሱም ከተማ ተወለደ። እናቱ ተውኪላ ወይም ክርስቲና፣ አባቱ ደግሞ ይስሐቅ ይባላል። አባቱ ቄስ ነበር። ያሬድ ሚስጥር የተገለጸበት ንብ ይመሰላል። ያሬድ 7 ዓመት ሲሆነው አባቱ ስለሞቱበት እናቱ ወደ ትምህርት ቤት ለማስገባት ወደ አጎቱ መምህር ጌዲዮን ጋር ወሰደች። መምህር ጌዲዮንም ልጁን ተቀብለው ማስተማር ጀመሩ።
ቅዱስ ያሬድ በትምህርቱ ምን ይመስል ነበር?
ያሬድ ያኔ በትምህርቱ የሚያሳየው ውጤት ደካማ ስለነበር ከሌሎች ሕፃናት ጋር ሊወዳደር አልቻለም። መምህር ጌዲዮንም በተግሳጽ ቢቀጡትም ተስፋ ቆርጦ ወደ እናቱ መደባይ ወለል ተጓዘ። ያሬድ ለምን ከሌሎች ሕፃናት በታች መሆኑን ሲያስብ ሲተክዝ ከቆየ በኋላ አንድ ትል የዛፉን ፍሬ ለመብላት በተደጋጋሚ ሲወጣ ሲወድቅ ሲወጣ ሲወድቅ በሰባተኛው ጊዜ ግን ያንን ፍሬ አግኝቶ መብላት ጀመረ። ያሬድም ይህንን ነገር ተመልክቶ እኔም እንደዚህ ይህንን ተስፋ ሳልቆርጥ ብዙ ከሞከርኩ እንደዚህ ሊሆንልኝ ይችላል በማለት ወደ መምህር ጌዲዮን ጋር ሄደ። መምህር ጌዲዮንም ተቀብለው አስተማሩት።
አሁንስ በትምህርቱ ምን ይመስላል?
ያሬድ አሁን በአጭር ጊዜ አልገባ ያለው ትምህርት ተገልጾለት ትምህርቱን በሚገባ መልኩ አጠናቀቀ።
እሺ፣ እኔም በመቀጠል ስለ ቅዱስ ያሬድ ዜማና አይነቶች ትንሽ ነገር ልበል። የቅዱስ ያሬድ ዜማ በእግዚአብሔር ፈቃድ የተገለጸ ለመሆኑ መጽሐፍት ያስረዱናል። ቅዱስ ያሬድ ዜማውን ያዘጋጀበት በሶስት አይነት ድምጽ ነበር። እነሱም ግዕዝ፣ እዝል እንዲሁም ደግሞ አራራይ ዜማ ናቸው። ግዕዝ ሲተረጎም መጀመሪያ የተገኘ ማለት ሲሆን የቃሉ ትርጓሜ ገአዘ ከሚል የቃል ክፍል የመጣ ነው። ይህም ሲተረጎም ነፃ ወጣ ማለት ነው። በዜማነቱ ሲተረጎም ስልቱ የቀና፣ ምረቱ ቀጥ ያለ፣ ጠንካራ ማለት ይሆናል። ይህም ምሳሌነቱ የአብ ሲሆን ከዜማው ጠንካራነት የተነሳ ሊቃውንቱ ደረቅ ዜማ ብለው ይዘውታል። በመቀጠል ደግሞ እዝል ነው። እዝል ከግዕዝ ጋር ተደርቦ ወይም ታዝሎ የሚዜም ለስላሳ ዜማ ነው። እዝል ጽኑ ዜማ ማለት ሲሆን በወልድ ይመሰላል። ምክንያቱም እዝል ወልድ ጽኑ መከራን ተቀብሏልና። ሌላው ደግሞ አራራይ ነው። አራራይ የሚያራራ፣ የሚያሳዝን፣ ልብን የሚመስጥ ቀጠን ያለ ዜማ ነው። ይህም በመንፈስ ቅዱስ ይመሰላል። ምክንያቱም ከሐዋርያት ከበዓለ ጴንጠቆስጤ ከበዓለ ጰራቅሊጦስ በኋላ ያረጋጋ፣ ያጽናና እንዲሁም ደግሞ ትብዓት ወይም ጽፍረት የሰጣቸው የእግዚአብሔር መንፈስ ቅዱስ ስለሆነ ነው። እነዚህ ዜማ አይነቶች አንዱ ድምጽ ከሌላው ድምጽ ያልተቀላቀለ ወይም ያልተደባለቀ ወጥ የሆነ ድምጽ አላቸው። በመቀጠል እነዚህ ደግሞ ዜማዎችን ቅዱስ ያሬድ በስምንት ምልክቶች ቀምሮ ይዞታል።
ሃሌሉያ ሀገር ቅድስት።
ቅዱስ ያሬድ የተነሳው መቼ ነው?
ቅዱስ ያሬድ ዘጠኙ ቅዱሳን ወደ ኢትዮጵያን በገቡበት ዘመን ነበር የተነሳው። በዘጠኙ ቅዱሳን የተተረጎሙ ቅዱሳን መጻሕፍት በቅዱስ ያሬድ ድርሰት ውስጥ ትልቅ አስተዋጽኦ ነበራቸው። ቅዱስ ያሬድ ከመጽሐፍ ያገኛቸውን ሚስጥራት ቃል በቃል እያጠቀሰ እንዲሁም ደግሞ በራሱ ቋንቋ እያራቀቀ ለድርሰቱ ስራ ተጠቅሞባቸዋል። በቅዱስ ያሬድ ሙራደ ቃል በተባለ ቦታ ሆኖ ድምፁን ከፍ አድርጎ በሚያዜምበት ጊዜ ንጉሥ አፄ ገብረ መስቀል ተጠቅሞባቸው ነበረ። ብሉያትን ከሐዲሳት ከሊቃውንት እያጠቀሰ ያለምንም ችግር የድርሰቱን ስራ ሊያከናውን ችሏል። እንዲሁም ደግሞ የቅዱስ ያሬድ ድርሰቶች መንፈሳዊ ይዘት ያላቸው ናቸው። በድርሰቶቹ የሚታየው የቃላት አመራረጥ፣ የአረፍተ ነገር አወቃቀር፣ የሚስጥርና የዜማዊ አገላለጥ የሚታዩ ናቸው። የቅዱስ ያሬድ የስነ ጽሁፍ ተሰጥኦም እንዳለው ለመረዳት እንችላለን። በቅዱስ ያሬድ የተደረሱ አምስት የዜማ መጽሐፍት አሉ። እነሱም ድጓ፣ ጾመ ድጓ እንዲሁም ዝማሬ እና መስዋዕትና ምዕራፍ ናቸው ማለት ነው። ድጓ የምንለው የቅዱስ ያሬድ ትልቅ የዜማ መጽሐፍ ሲሆን ድጓ ማለት ስብስብ ማለት ነው። በውስጡ የዓመታት በዓላትን የሳምንታትን መዝሙር ሰብስቦ የያዘልን ነው። እንዲሁም ደግሞ ድጓ በአብይ በዓላት ጊዜ በዜማ የሚቀርበውን ምስጋና ሰብስቦ የያዘ የዜማ መደብል ነው። ድጓ በአራት ትላልቅ ክፍሎች ይከፈላል። እነሱም የዮሐንስ ድጓ፣ ጾመ ድጓ፣ የአስተምህሮት ድጓ እንዲሁም ደግሞ የፋሲካ ድጓ ናቸው። ሌላው ደግሞ ጾመ ድጓ ነው። ጾመ ድጓ ሁለተኛ የዜማ መጽሐፍት ሲሆን ለመምህርነት የሚበቃ የሚጠናና ማለት ነው። ድጓ ቁጥሩን ከአስተምህሮቱ ሲሆን በአብይ ጾም የሚደረስ ራሱን የቻለ ድርሰት ነው። እንዲሁም ደግሞ ዝማሬ ሶስተኛ የዜማ መጽሐፍ መጽሐፍ ሲሆን ዝማሬ ማለት ምስጋና ማለት ነው። ዝማሬ በጸሎተ ቅዳሴ በቅዳሴ ማብቂያ አካባቢ የሚዘመር ወይም የሚዜም በጸሎተ ቅዳሴውን ተከትሎ የሚሄድ ማለት ነው። መጽሐፈ ዝማሬ በአምስት ይዘት ይከፈላል። እነሱም ህብስት፣ ጽዋ፣ መንፈስ፣ አኮቴት እንዲሁም ሚስጥር ነው። ሌላው ደግሞ መስዋዕት ነው። መስዋዕት አራተኛ የዜማ መጽሐፍ ሲሆን መስዋዕት የቃሉ ትርጓሜ ሁለት ነው። የመጀመሪያው የቃሉ ትርጓሜ ምልልስ ማለት ሲሆን ከግራና ከቀኝ በኩል ሆኖ እየተመላለስን ወይም እየተቀባበልን የሚዘምር ወይም የሚዜም ማለት ነው። የመስዋዕት ሁለተኛው ትርጉሙ ደግሞ የነፋስ ምልልስ ወይም መሸጋገር ማለት ነው። ይህም የኢየሱስ ክርስቶስን ሞቱን፣ ትንሳኤውን፣ ጥምቀቱን እንዲሁም ደግሞ እርገቱን የሚያስረዳ ነው ማለት ነው። መጨረሻው ምዕራፍ ነው። ምዕራፍ በቅዱስ ያሬድ የአምስተኛውና የመጨረሻው የዜማ መጽሐፍ ሲሆን የምዕራፍ ቀጥተኛ ትርጉሙ የምንለው ማሳረፊያ ወይም ማረፊያ ማለት ይሆናል። ምዕራፍ ከመዝሙረ ዳዊት የተወጣጣ ድርሰት ማለት ሲሆን የቅዱስ ያሬድ መዝሙራት በመስመር ወይም በምዕራፍ የተከፋፈለ ለዜማው ትልቅ ድርሻ ነበረው።
ሃሌሉያ ሀገር ቅድስት።
ንግስቲቱ ከአገልጋዮቿ መኳንንቱ፣ መሳፍንቱ፣ ሊቃውንቱና ካህናቱ እየመጡ ያዳምጡ ነበር። ቅዱስ ያሬድ በግዕዝ፣ በዕዝል፣ በአራራይ ዜማ ዝማሜ እየደረሰ እያለ ንጉሱ አጼ ገብረ መስቀል ተገኝተው ነበር። በዜማው ተመስጠው አይን አይኑን እያዩ እንደርሱ እዘምማለሁ ብለው በያዙት ዘንግ ሳያውቁት ቅዱስ ያሬድ እግር ላይ ቸከሉት። ሁለቱም በተመስጦ ስለነበሩ የሆነው ነገር አላስተዋሉትም ነበር። ዜማው አብቅቶ ሁለቱም ከተመስጧቸው ሲነቁ የቅዱስ ያሬድ እግር ዘንጋቸው ተሰክቶ ብዙ ደም ፈሶት ነበር። ንጉሱም ደንግጠው እጅግም አዝነው ደምህን አፍስሻለሁና የምትፈልገውን ማንኛውም ነገር ጠይቀኝ እሰጥሃለሁ ሲሉ ቃል ገቡለት። ቅዱስ ያሬድም የምለምነው አንድ ነገር አለ፣ እርሱን ፈጽምልኝ አላቸው። የፈለግከውን ጠይቅ ፈቅጄልሃለሁ አሉት። እርሱም እስካሁን እግዚአብሔር በፈቀደልኝ መሰረት በዚህ ከተማ ከእርሶ ጋር ቆይቻለሁ፣ ብዙ ደቀ መዝሙር አፍርቻለሁ። ከእንግዲህ በኋላ የቀረኝን ዘመን በጸሎትና በብሕትውና መኖር እንድችል ከከተማው ራቅ ወዳለ ቦታ ሄጄ ፈጣሪ ማገልገል እፈልጋለሁ ብሎ የንጉሱን ፈቃድ ጠየቀ። አጼ ገብረ መስቀልም የቅዱስ ያሬድን ቃል ሰምተው በገቡለት ቃል መሰረት ፈቀዱለት። ከዚያም ጉዞውን ወደ ደቡብ አቅጣጫ ወደ ሰሜን ተራሮች አደረገ። በዚህም አሁን በስሙ የታነጸው ቤተክርስቲያን ባለበት ቦታ ላይ በምናኔ ተወስኖ እያገለገለ ኖረ። ምናኔ ደብረ ሐዊ ከተባለው ተራራ ላይ ብዙ ዓመታትን ካሳለፈ በኋላ በጸለምት ዋሻ በአንዱ ግንቦት 11 ቀን በ571 ዓመተ ምህረት ተሰወረ። የቅዱስ ያሬድ ድርሰት። ቅዱስ ያሬድን ብቸኛ የግዕዝ ስነ ጽሑፍ መስራች አድርጎ ለማየት በቂ ምክንያት አለን። እንዲያውም የግዕዝ ስነ ጽሑፍ መስራች ከማለት ይልቅ የኢትዮጵያ ስነ ጽሑፍ መስራች ልንለው ይገባል። ፕሮፌሰር ጌታቸው ኃይሌ የቅዱስ ያሬድ ታሪክና የግዕዝ ስነ ጽሑፍ በ1999 ገጽ 3። ፕሮፌሰሩ በዚሁ ጥናታቸው እንዳብራሩት የግዕዝ ስነ ጽሑፍን ለሁለት ልንከፍለው እንችላለን ይላሉ። ምክንያቱን ሲያብራሩ አንዱ ክፍል ከባህር ማዶ ተጽፈው ወደ ግዕዝ የተተረጎሙትን መጽሐፍ ይይዛል። ሁለተኛው ክፍል በቀጥታ ግዕዝ የተደረሰውን ድርሰቶች ያጠቃልላል።
ይህ ስትከታተሉት የነበረ ፕሮግራም የታዳጊዎች ወግ ፕሮግራም ይባላል። ፕሮግራሙን በመምራት አብረናችሁ የቆየ ነው እኔ ተማሪ ብሌን ሙሉጌታና ጓደኛዬ ተማሪ እርግበ እንቁስላሴ ናት። ፕሮግራሙን ስለተከታተላችሁ እናመሰግናለን።